የዚድ የት ደረሰ የሚል ነገር ብናነሳ ጥሩ ነው።
ወደ ሻም ሄደ። ሻም እንደሄደ ሰው ገደለው። በሄደበት ኢና ሊላሂ ወኢና ኢለይሂ ራጂዑን። የእንቁላል ምሳሌ ነው ይላሉ። እማ ፈሰደት قشرها أبيض والباطن جيفة።
ደስ ይላል።
ዟሂሩ አምሯ ውስጧ የገማች እንቁላል አለች።
ነጭነቱን አያበላሸውም፣ ውስጡ ነው የተበላሸው። የሚገርም ነው።
እና ወንድምህን አትናቀው።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደተለመደው በጣም ጥልቅ የሆነ ቁም ነገር የምንገብይባቸውን ሀሳቦች ከቁርአን፣ ከሐዲት፣ ከሰለፎች፣ ከታቢዒኖች እንደዚሁም ከሀገራችን መሻይኾችም የህይወት ልምድና ተሞክሮ እያነሳሱ ሸኻችን ወደ እናንተ ማድረሳቸውን ይቀጥላሉ። ስለተገናኘን ደስ ብሎናል። አላህ ሱብሓነሁ ወተዓላ እድሜ መርቆ ስላገናኘን ሸኽ ደስ ብሎናል። እንኳን ደህና መጡ።
አልሐምዱሊላህ።
እንዴት ነዎት?
እንዴት ናችሁ?
አልሐምዱሊላህ።
ክረምቱ እንዴት ይዞታል ኡስታዝ?
አልሐምዱሊላህ።
እንግዲህ በቀደመው ሳምንት ትዳርና ጋራዥ ብለን አንስተን ሀሳብ ስንለዋወጥ ነበረ። በጣም በርካታ ተመልካቾች የሚሰማቸውን ነግረውናል። እናመሰግናለን። በዚህ አጋጣሚ ሀገር ውስጥም ከሀገር ውጭም ያላችሁ ባህር ማዶ እንደው የት አካባቢ ሆናችሁ ነው ይህን ፕሮግራም የምትከታተሉት የሚል ጥያቄ ያላቸው ሸህ፣ እስቲ ከእርሷ አንደበት እንስማው ሀሳቦት።
ቢሆን ጥሩ ነው። እንዲሁ ከየት እንዲሆኑ ጠቆም ቢያደርጉ አለ አዲያማ፣ ከአዲስ አበባ ወይ ከአሜሪካ ወይ ከጅዳ በ comment የሚጽፉ ማለት ነው።
ዩቲዩብ ላይ ያሉ ተመልካቾቻችን ሲነግሩን ሀሳብ ሲያስቀምጡ
አድርስታቸውን አድርስቱን ብቻ እንዳውት ከየት እንደው የውጭ ነው የውጭ ናቸው።
መካከለኛው ምስራቅ፣ ሩቅ ምስራቅ፣ አሜሪካ።
እንዲሁ ማወቅ ፈልገው ነው እሱ።
ይበልጥ እንግዲህ እንደው እንድንበረታታ ያደርጋል።
ማወቂያ mechanism አለ አይደል?
የዩቲዩብ የራሱ የሆነ መንገድ አለው።
አዎ።
እሱ ግን የሚናገረው እገሌ ከእንትን ነው የሚል ሳይሆን ጀነራል ይህን ያህል ተመልካች አላችሁ፣ ይህን ያህል percent ኡ ከዚህ ነው፣ ይህን ያህል percent ኡ እያንዳንዱን በእድሜ በጾታ ያው አይዋሽም። የተሰጠውን ነው እሱ የሚያንጸባርቀው። የሚያስገባው ሰው እንግዲህ የራሱ ምክንያት ሊኖረው ይችላል።
አይዋ የሚቻል ከሆነ ነው
ራሱን ለምሳሌ አዳማ ሆኖ አሜሪካ ነኝ ሊል ይችላል።
ነው እንዴ?
አዎ ሊል ይችላል። ግን ይህንንም ያጣራል መሰለኝ። ብቻ የዩቲዩብ ዓለም ትንሽ የተለየ ነው።
በዚህ ዘመን መዋሸት የለም። ይዟል።
እዛ ላይ በ percent ያስቀምጣል። ይሄን ያህል ወንድ፣ ይሄን ያክል ሴት ይከታተላቸዋል። ይሄን ያክሉ ኢትዮጵያ ውስጥ ነው፣ ሀገር ውስጥ ነው። ይሄን ያክሉ ባህር ማዶ ነው፣ አሜሪካ ይሄን ያህል percent እያለ ብቻ ይዘረዝራል።
አዎ።
ይሄንን ደግሞ እኛ ወደ ውስጥ ሳንገባ እናንተ ንገሩን እያሉ ነው እርሶ።
ቢሆን ጥሩ ነው። ደግሞ እንደዚህ የሚዋሹ አዳማ ሆኖ አሜሪካ ነኝ የሚል ደግሞ
እድሜውን ሳይቀር
እንዲከታተልም አልፈልግም። አላህን ሊፈራ ይገባል።
አዎ በእርግጥ አሁን በቅርብ ለምሳሌ የተጀመረ አንድ ጥሩ trend ልንገሮት። የሰሜን አሜሪካ የሚገኙ የሚንበር አጠቃላይ የሚንበር ቲቪ ወዳጆች ቤተሰቦች ጋር የሚያገናኘን አንድ ድልድይ አለ። እዛ group ላይ እንግዲህ ከሚስን እየጋበዘን እየጫንን እነሱም እያዩ ሀሳብ አስተያየት እየሰጡን ነው። ለሁላችሁም አክብሮት ምስጋና አለን። በዚህ አጋጣሚ ለእርሶ በጣም ያላቸውን ኢሕትራም ይነግሩናል። ይሄ እንግዲህ specifically ሰሜን አሜሪካ አካባቢ ያለውን ውስን community አባላት ስነግሮት ማለት ነው። በተቀረውም ዓለም ያላችሁ ካናዳ፣ አውስትራሊያ፣ እንደውም አንድ እንትን እያየን ነበረ ፊጂ የሚባል ሀገር ያውቃሉ?
ሲባል
ካሪቢያን አካባቢ ያለ ነው። እዛም አካባቢ ሆኖ የሚያየን ኢትዮጵያዊ ያለ ማለት ነው። እና ለሁላችሁም አክብሮት አለን። So የሸህ ጥያቄ ያላችሁበትን ቦታ ብትነግሩን comment ስትጽፉልን እንደው ነገሩን ምንድን ነው ቤተሰባዊነታችንን ይጨምራል ለማለት ነው።
ይጨምራል።
ሐድር ባለፈው ሳምንት ወደ አነሳነው ጉዳይ መለስ ስንበል የበግ የአንበሳ ታሪክ አንስተን ነበረ። ታስታውሳለህ ሁሴኑ?
የዚድን የዚድና የወንድሙን
አዎ ብልሃት ያ የእሱን ብልሃት አንስተን ነበረ። እንግዲህ በግ ነኝ ያለውንም የአንበሳና የበግም ታሪክ አንስተን ነበረ። ያው ሁኔታዎች ሲቀያየሩ ነቃ ብሎ አብሮ ከሁኔታዎች ጋር መላመድ መዛመድ አስፈላጊ መሆኑን ያየንበት ነበረ። እንደ አጠቃላይ ግን ክረምት ነው፣ ልጆች ቤት ውስጥ ነው የሚውሉት በብዛት ወይም ደግሞ ትንሽ የበዛ ከኃላፊነት ነፃ የሆነ ጊዜ አላቸው በተለይ ሀገር ውስጥ። ይህንን ጊዜያቸውን በአግባቡ እንዲጠቀሙ ጥረት እናድርግ፣ ከወላጆች ይሄ ነገር ይጠበቃል የሚል ለማንሳት ሞክረን ነበረ። ልጆችን እያነሳን ነው የዚድን አንስተን የነበረው። የዚድ የት ደረሰ የሚል ነገር ብናነሳ ጥሩ ነው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ርዕሱ ምን ነበረ? ሳምንት ያለፈው ጋራጅ አይደለም ልትዳር ጠራጠራለህ?
ትዳርና ጋራዥ።
አሁንም
እኔ እንኳን በከፊል እስማማለሁ፣ በከፊል ግን አልስማማም።
በጊዜ ገባ እኮ ያመሸ ነበረው ልጅ።
ከፊል የማይስማማ
አባቱን ቀድሞ ገብቷል።
ቀድሞ ገባ። አሁን እሳ ቢሏቸው ከኔ ቀድሞ ነው የሚገባው አሉ።
ትዳር ነው እንደዚህ ያደረገ።
ትዳር ነው።
አደብ አስገዝቶታል ለማለት ነው።
እና ከሳምንቱ ትንሽ የተጎረደ ነገር አለ።
Okay።
ለልጆች ዱዓ እናድርግላቸው እናስደርግላቸው ብለን የኡሙ ሱለይምን ታሪክ ጀምረን አንተ ነህ ያቋረጥከኝ።
ያ ብዙ ጊዜ
ተጠያቂው አንተ ነህ።
መቼም ያው ቴክኒኩን ቢያቋረጥ መብራቱን ቢያቋረጥ በእኔ ነው እችላለሁ።
በእኔ ነው።
መቼስ
ኡሙ ሱለይም እሷን ጀምረን ተቋረጠ እና ኡሙ ሱለይም ስሟ አይደለም በኒ ሰለማ ትባል ጎሳ ስለወጣች ነው እንጂ ስሟ ሰህላ ይሏታል። ረምላም ትባላለች፣ ሩመይሳም ትባላለች፣ ሙለይካም ትባላለች።
ምንድን ነው ይሄ ሁሉ ስም?
እንደ ሩመይሳ እንግዲህ
ይሄ ሁሉ ስም ምን ይሰራል?
አባቷ፣ አያቷ፣ የቅርብ ሰው ምናምን ያወጣላት ነው።
አዎ።
ሩመይሳ በሚለው ስም በደንብ ትታወቃለች።
ትታወቃለች። እንግዲህ ከስረቱል አስማ ይባላል። ሸረፍ ነው፣ ክብር ነው፣ የሰውየውን ክብር መግለጫ ነው። እና ይሄ ኡሙ ሸሂድ ናች፣ የሸሂድ እናት ነች። የሸሂድ እናት መሆኗን ብዙም ትታወቅ አይመስለኝም። የበራ ኢብኑ ማሊክ የሚባል ጀግና ልጅ ነበራት። የአነስ ብኑ ማሊክ ወንድም ማለት ነው። እና በየማማ ጦርነት ጊዜና ሙሰሊማ ጦር መሽጎ አጥሩን ዘግቶ አጥር ግቢ ሆኖ ቀስት ያዘንብባቸው ነበር። የጀግንነቱ ጀግንነት በወንጭፍ ወርውሩኝ ግቢ ልግባ ወይም ወይ ሸሂድ ይሆናለሁ ካልሆንኩም ደግሞ በሩን እከፍታለሁ አለ። እና 10 ሆነው ነው የወነጨፉት።
ያ አላህ አደረጉት።
እንደዚህ ወረወሩት። አዎ እዛ ሄዶ 10ሩን ገሎ በሩን ከፈተ። ተወርሮ በአየር ላይ
የሚገርም ነው በጣም።
ጋዛ ውስጥ ዘንድሮ የዛ ናሙና ያየ ነው ማለት ነው።
October ላይ ያየ ነው።
ልክ እንደዚያ የመጀመሪያው እንግዲህ ያን ታሪክ የሰራ የእሷ ልጅ ነው።
በራ።
አዎ 100 ሙሽሪኮችን የገደለ ነው። እና ዑመር ኢብኑ ኸጣብ ረዲየላሁ ተዓላ አንሁ ማዕቀብ ጥለውበታል፣ ጦር መሪ እንዳይሆን ላትወሉ ለግንባር የፈለገ ቢሆን እሱን እንዳትሾሙት፣ መሪ እንዳታርጉት በጣም ስለሚገሰግስ
ምክንያት
ወኔ ያለው።
ወደፊት እሱም አንድ ነገር ይሆናል ወይንም ተከታዮችን ያስጨርሳል ተብሎ ይታሰባል። የእሷ ልጅ ነው፣
የሩመይሳ ልጅ።
የሩመይሳ ልጅ ነው። እና ኡሙ ሱለይም ስትሰልም ነብዩ መካ ናቸው ገና። ተቃዋሚ በዝቶባቸዋል፣ ደጋፊም ብዙም አላገኙም። ነብይ ተልከዋል ሲባል ነው መዲና ሆና የሰለመችው። እሷ ስትሰልም ባሏ አልነበረም፣ የአነስ ብን ማሊክ ባል አልነበረም። ወደ ሻም ወደ ገበያ ሄዱ ነበር። ስትመጣ ሰልማ ልጇን ቁርአን ስታስተምር ላኢላሃ ኢለላህ ማዕና ስታስተምር ላኢላሃ ኢለላህ ሙሐመድ ረሱሉላህን ካላህ ጋር ስታስተዋውቅ ነብዩን ስታስናፍቅ አገኛት። ተቆጣ እና ሊመልሳት ሞከረ።
ማሊክ ነው።
ማሊክ ተቆጣ። ተመለሺ አላት። አልመለስም አለችው። እሺ لا تفسدي علي ولدي አላት።
ያ አላህ።
ልጆችን አታበላሽብኝ አላት። አይ በጭራሽ አይመለከትም አለችው። ሴት ከቀና አገር ቀና አይደለም። አልቻለም። እናም ولما سمع مالك زوجته تردد بعزيمة أقوى من الصخرة በድንጋይ የተፈነከተ ያክል ነበር መልሷ። ተስፋ እርምህን አውጣ፣ ተስፋ ቆረጥ፣ እኔም አልመለስ ልጆችንም በቃ አስተምራለሁ ስትለው ተቆጣ፣ አኮረፈ። በዛም አልበቃውም፣ እንደወጣ ብሎ ብስጥርግ ብሎ ሄደ፣ ወደ ሻም ሄደ።
ይገርማል።
ሻም እንደሄደ ሰው ገደለው እዛው በሄደበት። በኋላ በዛው እንደከፈረ ሳይሞት ሳይሰልም ማለት ነው። ولما علمت أم سليم رضي الله تعالى عنها بمقتل زوجها احتبست إنا لله وإنا إليه راجعون وقالت لا جرم ምንም አይደለም አለች። لا أفطم አለች أنسا አለች حتى يضع الثدي ልጄን አነስን ጡት አላስጥለውም እሱ በቃኝ እስካላለ በስተቀር ልጄ ጠብቶ መጥባት በቃኝ እስካላለ ድረስ አጠባዋለሁ አለች።
ምን ማለት ነው?
እንግዲህ በቃ
ማነው? አይ እንደው ሌላ አላገባም ማለት ፈልጋ ይሆን?
ሌላ ትርጓሜ
ሌላ ታገባች እርግዝና ይመጣል ምን ይመጣል። ስለዚህ አላገባም አለች እንጂ እንደውም እሱ ነው የሚድረኝ አለች። ጭራሽ
የሚጠባውን
አድጎ
የሚጠባውን አድርጎ ባልም አላገባም አለች። ወሰነች። አረገችውም ደግሞ አርጎ እሱ ነው የዳራት፣ ወልዩ እሱ ነው። አቡ ጦልሃን ስታገባ ማለት ነው።
ባል እኮ እንደ ዝናብ ነው፣ እየመጣ እየመጣ አልሆነለትም፣ ተመልሷል። አሁን የቲም አሳደጊ ነኝ ያለች ሁለቱ ልጆች አሳደገች። እናም ነብዩን ናፈቀ ልጁ፣ መቼ ነው የማያቸው እያለ።
አነስ ማለት
አነስ አዎ፣ تغرس في قلبه غرست في قلبه محبة الله جل وعلا ومحبة الرسول።
ነግረዋለች።
የኢማን ችግኝ ነው በውስጡ ያሳደረችው። ነቢዩን ሳያያቸው ናፈቃቸው፣ ወደዳቸው እና ብነው ባየኋቸው እስከሚል ድረስ ስትል ስትል መዲና መጡ። መዲና ሲመጡ የመዲና ህዝብ አንሷሮች ማሻአላህ አላህ መሰከረላቸው ጀግና ናቸው። ልባቸውንም በራቸውንም ከፍተው ያላቸውን ሁሉ ሰጥተው ሙሽ ለረሱል ለሷሃቦችም ተቀበሉ። እሷ ምን ትስጥ? ምንም የላት፣ ምንም አልነበራት። እናም فلما قدم رسول الله ይላል المدينة وأنا ابن 8 سنين፣ እኔ የ8 ዓመት ልጅ ነበርኩኝ ይላል። وقد أزرتني بنصف خمارها፣ ሴቶች የሚለብሱት ኺማር አለ፣ ሻሽ ማለት ነው፣ ሰፊ እሱን ለሁለቱ ጎርዳ እንዲያስማማ ነው መቀነቷን እንትን እንዲያለችው ከግማሹን አስታጠቀችኝ አለ፣ ሽርጥ ከፊሉን አለበሰችኝ አለ። አፋሮች ሲለብሱ አይተሃል? ከታች ይሸርጣሉ፣ ከላይ የሆነ ነገር ያጠፋሉ።
ያገለድማሉ።
ልክ እንደዛ እና ያንን አልብሳኝ እጄን ይዛኝ ሄደች። እናቶች አሁን ልጃቸውን የት ሊያስመዘግቡ ነው የሚሄዱት? እዛ አይተሃል? ህፃን ልጅ የሚያስመዘግቡበት ወደ ትምህርት ቤት ሲወስዱ KG።
መዋለ ህጻናት።
KG፣ አዎ።
የእሷ KG ረሱል ነበሩ ሰለላሁ ዐለይሂ ወሰለም። እጄን ይዛኝ ሄደች የ8 ዓመቱ ልጅ። እና فقالت يا رسول الله አለች፣ لم يبق رجل ولا امرأة አለች من الأنصار፣ ወንዶቹም ሴቶቹም ያላቸውን ሁሉ አበርክተዋል፣ ሁሉም ሰጥተዋል ሰው إلا وقد أتحفك بتحفة وإني لا أقدر አለች على ما أتحفك፣ እኔ የምሰጠወት የለኝም ምንም ነገር ስለሌለኝ አለች። ነገር ግን አለች هذا ابني አለች إلا هذا ይሄን ልጄን ሰጥቼዎታለሁ፣ فخذه فليخدمك بما شئت፣ እንደፈለጉ ما بدا لك ከዲሞት ይሄን ልጅ ሰጥቼዎታለሁ አለች።
ትልቅ ስጦታ።
ከሰው ጋር ይደግ ብላ ሰጠቻቸው የ8 ዓመቱ ልጅ። እና እሳቸውም ተቀበሉ። በዚህም አልቆመችም። ነቢዩ እንግዲህ ሰለላሁ ዐለይሂ ወሰለም እንኳን የኸደማቸውን ለኡማ ለእኔና ለአንተ ለምልቀማ ድረስ የሚመጣው የሚጨነቁ ኡመት ናቸው። ውለታ ፍራሽ አይደሉም። ውለታ የሚረሱ ነብይ አይደሉም። ኃላፊትና እንዲሰማቸውም አደረገቻ። ምን አለች? فقالت يا رسول الله خويدمك ادع الله له፣ ኻዲሞን የሰጠሁት ልጅ ዱዓ ያድርጉለት አለች። شوف فقال اللهم አሏ በአራት ነገር ዱዓ ሊያደርጉለት ነው። اللهم بارك له في ماله وولده وأطل عمره واغفر ذنبه አሉ። አላህ ወይ እድሜውን አስረዝመው አንድ፣ ልጆቹን ዘሩን አብዛለት ሁለት፣ ሀብቱንም እንደዛው በረካ አድርግለት ሶስት፣ ወንጀሉንም ማረው አራት። شوف ብለው ዱዓ ያደርጉለት ሶሃባ አነስ ኢብኑ ማሊክ ብቻና ብቻ ነው። ማን ያስደረገለት? እናት ያስደረገች እናት ነች። ያደረጉት ረሱል ናቸው። እናም ምን ይል ነበረ? فوالله ይላል إن مالي لكثير ይላል። ሀብቴ ንብረቴ ተቆጣ እሱ ማሳ ላይ ብቻ ዝናብ የዘነበበት አጋጣሚ አለ። ሌላው ድርቅ ሆኖ እሱ ማሳ ብቻ እሱ አትክልት ዝናብ ዘንቦ ሄዷል።
ዱዓ አድርጎ ማለት ነው።
شوف እና وإن ولدي وولد ولدي አለ يتعدون على نحو 100 يوم አለ፣ ተመቶ እንደሚበልጡ ወሬ ሰማለሁ እኔ አላቃቸውም እስከሚል ድረስ ልጁንና የልጅ ልጁን። فالله أكثر مالي حتى إن كرما لي لتحمل في السنة مرتين ይላል። ሌላው በአመት አንዴ ነው። የእሱ አትክልት በአመት ሁለቴ ነው የሚመረተው። እንግዲህ በአመት አንዴ የሚለቀም ቡና
ሁለቴ ሲሰጥ
ሁለቴ ሲሆን فأخبرني بعض أهل ቤተሰቦች እንደነገሩኝ ይላል። وفي لفظ حدثتني أمينة أمينة بنتي ኡመይና የምትባለው ልጅ እንደነገረችኝ ይላል أنه دفن من صلبي إلى مقدم الحجاج البصرة 29 129 ልጆችና የልጆች የሞቱት 129 እንዲሆኑ ነግራኛለች።
እሳቸው በህይወት እያሉ
እያሉ ልጆች እኮ 60 ዓመት ሆኖ ይሞታል፣ 70 ዓመት ሆኖ ይሞታል።
ወደ 129ኙ መሞታቸውን ልጄ ማስታወሻ ነግራኛለች።
ነግራኛለች።
ያ አላህ።
እና አለ ለማንኛውም ይላል ولقد بقيت حتى سئمت الحياة መኖር ሰልችቶኛል። ሁሉም ሄዷል። አቡ ሁረይራም ሄዷል፣ ዑመርም አቡበክርም ማን ቀረ?
ከሰሃባ ብቻቸውን የቀሩት እሳቸው።
የሚያውቁት ሀገር ከማያውቁት ጋር መኖር سئمت ይላል كما سئم لبيد። እንግዲህ በታሪክ ለቢድ የሚባል ሶሃባ ነበረ። እሱም በቃ ሰልችቶት ዱዓ አድርጎ ነው የሞተው። መኖር ሰልችቶት
ብቻውን ቀረ።
ይሄ ነው ሀያት ማለት እድሜ ማለት። እናም سئمت الحياة وأنا أرجو الرابعة ሶስቱን አይቼዋለሁ አለ። እድሜ ረዝሟል አለ፣ ሀብቴም በዝቷል አለ፣ ልጆቼ ልጆቼም አለ፣ አንዱ ይቀረኛል ወንጀል መማሬ እሱን ደግሞ አኼራ ላይ የማረጋግጠው ይል ነበረ።
ከዱዓዎቹ ማለት ነው።
እናም وتوفي أنس بن مالك في سنة በ93 ነው የሞተው ዓመተ ሂጅራ። وكان يبلغ من العمر عند وفاته 103 ዓመት ነው የሚል መሆኑ ማለት ነው። 103 ዓመት። وهو آخر من مات من الصحابة بالبصرة የመጨረሻ የሞተ ከሰሃቦች رضي الله تعالى عنه አነስ ብን ማሊክ ነው። ምንድን ነው እና ዱዓ ማስተር አርግላ አክስት እቻ አክስትና ዱዓ ታርግላ ይሄ አጎትህ ነው። እንደው በዙሪያ ያሉት ሰዎች ትላልቅ ሰዎች ናቸው። ኡማ ይመራሉ። የሚያሰግዱትን የሚያቀሩትን ኡስታዞቹ እንዲያፈቅር እንዲወድ ነገ ጧት እንዳይንቅ እንዳይሳደብ እንዲመርቁት ዱዓ እንዲያደርጉ ማድረግ አለብን። አለዛ ይህን ታናስተማረው አባቱንም ወላ ሸሁንም حتى شيخي وشيخ شيخي كلهم مشرك والعياذ بالله የሚል እኮ አለ። እንደው ከኔ በቀር ማለት እኮ የለም። ማን አሳድጎት፣ ማን አስተምሮት፣ ማን አቅርቶት ቢሆንም ቅሉ እንደው አላህ ዱዓ ይደረግላቸዋል እንጂ ይሰደባሉ እንዴ? አይሰደቡም። እና ትልቅ እንዲያከብር ስለ ተመርቆ እንዲያድግ
ወላጆች ይህን ኃላፊነት መውሰድ አለብን።
ጥረት ማድረግ አለባቸው።
በጣም የተሳነፍንበት ምዕራፍ ይመስለኛል።
ዱዓ
ለልጆች ዱዓ ማስደረግም ማድረግም ጭምር አንዳንድ ጊዜ ከራሴ አሁን ራሴንም ስታዘብ ልጆችን ብቻ እንደዚህ ካሰተን አውጥቶ አሁን ያለውን ዘመንም በመስጋትም መጪ የህይወት ዘመናቸውንም በመፍራት something ለአኼራቸውም ለዱንያቸውም ብቻ ከዱዓ ጋር ስለተኳረፍን ብዙዎቻችን አይደለም ለልጆቻችን ለራሳችንም ያን ያህል ስሜት እየሰጠን አይመስለኝም። አንድ በጣም የገረመኝ ሸህ የኡሙ ሱለይም ታሪክ ከሰይዳ መርየም ታሪክ ጋር ተመሳሰለብኝ። ልክ ሀና መርየምን አምጥታ ይኸው ሰጥቻለሁ እንዳለችው ነገር ነው የሆነብኝ። በጣም ገርሞኛል። ማለት ልጅን የሚያህል ነገር አሳልፎ መስጠት ቀላል አይደለም። ትግል አለው፣ እንግልት አለው። መልክተኛው ዓለይሂ ሰላም ገና አዲስ ሀገር ነው የመጡት። ምን ሊገጥማቸው እንደሚችል አይታወቅም። ያለ አባት ያሳደገችው ልጅ እንኩ ማለት ይሄ በጣም ትልቅ
የቡኻሪ እናት ያደረገችው የሆነው ኢማሙ ሻፊዒ እናት ያደረገችው የሆነው ታላላቆቹ ሁሉ ነው።
የሚደንቅ
ማሳደግ ለሚችል ስለሰጡ ነው ትልቅ ሰው የሆኑላቸው።
በሀገራችንም እንዲህ አለ ትላልቅ መሻይኾች
በሀገራችን ነበር። የውመል ቂያማ ነው የምቀበለው ልጄን ሰጥቻለሁ። ኪታብ ሳይጨርስ ወደ እኔ እንዳይመጣ እናትም ብትሆን እዛው ሆነህ ታማለችም ቢሉህ ዱዓ አድርግልኝ እዛው ሆነህ ሞታለችም ቢሉህ ሶላተል ጋይብ ስገድኝ እንዳትመጣ የሚሉ እናቶች ነበሩ። ተቂራት እኮ ነው
ከላኩ በኋላ ካፍታ ቆይታ በኋላ ስንመለስ የሩመይሳንም የሌሎችንም ታሪኮች እንቀጥላለን።
ከላኩ በኋላ
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ነው። የሩመይሳን ታሪክ እያየን ነበረ። የአነስ ብን ማሊክ ብርቱ እናት በጣም የሚገርም ነው። ለመልክተኛው ዓለይሂ ሰላም ልጇን ዱዓ አድርጉለት ብላ ሰጥታ አራት ነገሮች እንግዲህ ተለምኖለት ሶስቱን ዱንያ ላይ ያሳክተዋል። አራተኛውም ጠብዓን የሚሳካ እንደሚሆን እንግዲህ ካላህ እንከጅላለን። ሩመይሳ።
ሮማይሳ እና ተመርቆ ዱዓ አስደርጎ በዱዓ የተገኘ እድሜ ይባላል። ሰኢምቶ የሚሉ ብዙዎች ናቸው። መኖር ሰለቸኝ፣ ይበቃኛል። በሀገራችን አሁን እንዲህ ያለውን ታሪክ ሲሰሙ ኧረ ለእኔም ብለው ዱዓ የሚያስደርጉ ነበሩና በሀገራችንም እኔ በዛ በነበርኩበት ክልል ያልደረስኩበት እኔ ተመወለዴ በፊት የነበረ ታሪክ ነው። ሼህ መሐመድ ወሊ ረሕመቱላህ አለይህ ጽፈውታል። ማየት የፈለገ 108 ገጽ ላይ ማየት ይችላል።
የእሳቸውን ኪታብ።
አዎ፣ ሸህየውን ከደመ ከደመና ኧረ ለእኔም ዱዓ አድርጉልኝ እድሜ እንዲረዝም አላቸው። ልክ ይሄ ረሱል ለአነስ ያደርጉትን ዱዓ አድርጉለት፣ እድሜው ረዘመ። عشت حتى سئمت ይል ነበር እሱ። በኋላ ሞትን አላህን ለምኖ ነው እንደሚወሰደው። ይሄ ሁሉ እንግዲህ ዱዓ ማድረግና ማስደረግ ነው። ይሄ ሊለመድ ይገባል ማለት ነው። እናም ሌላም አንድ እንጨምር እዚሁ በሀገራችን ውስጥ ማለት ነው ያልተወራላቸው ብዙዎች አሉ። በልጅነታቸው ሰፈር እያሉ ጀምሮ ጓደኞቻቸውንም ይኸድማሉ፣ ሸሆችንም ይኸድማሉ። ሁሉም ዱዓ አደረገላቸው። እንዲያውም አላህ መስሙዕ አልቀውል አደረጋቸው። ደግሞ ተሰሚነት አላሰጣቸው። ባለሀብቱንም ተነገሩት እሺ ነው፣ ባለስልጣኑንም ተነገሩት እሺ ነው። እና ያለህን አውጣ ነው። የዳሩት እንኳ ወደ 500 ነው ይባላል። ጎጆ የዋጡት ጎጆ የዋጧቸው እኮ ነው። እስካሁን አንድ 500 ሆኖ እንኳ እንዲያው ተባብሮ እንኳ ጎጆ ማውጣት አቅቷል እኮ። እሳቸው ጎጆ የዋጡት 500 የዳሩት ተዳሩ ያ ሁሉ ዱዓ አድርገላቸው። ምን አሏቸው? እንደው በእስልምና በቃ አሉ አራት ሚስት ነው አይደለም? አራቱን ሚስት አላህ ይስጥህ፣ ያን የሚያስተዳድሩበት አቅም አላህ ይስጠዎት፣ አራቱንም ደግሞ አላህ ያዋድልዎት ብለው ዱዓ አድርጉላቸው።
ሸኻቸው።
ሸዋቹም ደረሶቹም። እናም አላህን ዱዓ ተቀብሎ አራት ሚስት ሰጣቸው። እና ምን አሉ? ምን ነበረ? ومع ذلك لم يقع بينهما تخالف وتنازع። አንድ ቀን ሚስቶቻቸው ተጣልተው አያውቁም። የሚኖሩት አንድ ቤት ነው። እናም አንዳንድ ጊዜ بسبب من الأسباب ፍች ይፈጠራል። ከአራቱ አንዷን ከፈቱ፣ እንዳጋጣሚ ከፈቷት وتزوج محلها እንግዲህ ሌላ ማግባት አይቻልም። ከአራቱ አንዱን ታልፈታ አይደል?
አምስተኛ የለም ለጊዜው።
አምስተኛ የለም። አንዷን ተፈቷት በእሷ ቦታ አንድ ያገባሉ፣ አራት ይሆናሉ። ያቺ አልሄድም ነው የምትለው። እዚሁ ኻዲም እሆናለሁ፣ ኻዲም እሆናለሁ፣ እኔ ለዲኑም ለዱንያውም አይመቸኝም፣ በቃ የሚስቶቹ አገልጋይ እሆናለሁ ብላ ትቀመጣለች። እንግዲህ የዱዓውን ጉድ ተመልከት። ሱብሃንአላህ። እና تجلس مع عياله ولا تخرج من بيته። ተፈታ እኮ ነው። ማነው አስሮ የያዛት? ዱዓው ነው። ማነው ያዋደዳቸው? ዱዓ ነው፣ ሀብት አይደለም። ويخدمها معهم وتكون هي خادمة البيت። እሳቸውም ያው የምትፈልገውን ነገር ሁሉ ይሰጧታል። አጀነብይ ናት። ያው እንግዲህ ገንዘብ ተፈለጋት ገንዘብ ይሰጧታል። ልብሷን ሁሉ ይችሏታል። ትቀመጣለች። እንዲያይመልሷት ስድስተኛ ሚስት ትሆናለች። ምን ትሆን ታ ሁሴን ሂጂ ቢሏት አይሄድም አለች። እና ይህን እንግዲህ አድርስቱን አንባቢ ፈልጎ ያገኘው 108 ላይ።
የሀጅ መሐመድ ወሊ የሀበሻ ዑለሞች ታሪክ
አዎ፣ እኔም ሀበሻ
የሀበሻ
ከዋክብት ላይም አለ። አዎ። እናም ለማንኛውም መመረቅም ማስመረቅም ዱዓ ማድረግ ጥሩ ነው፣ ሊለመድ ይገባል። እንዳይረገሙ መጠበቅ፣ ልጆችን እንዳይረገሙ። ልጆች ከተረገሙ ላያርጉም ይችላሉ። ካደጉም ዋጋ ቢስ ነው የሚሆኑት። ቢማሩም ውጤት አልባ ነው የሚሆኑት። እና የተሰጣቸውን እድሜ በአግባቡ እንዲጠቀሙ፣ አላህ የሰጣቸውን ኒዕማ እንዳይነጠቁ እና ሰው እንዳይንቁ ዱዓ ማስደረግ። እና ምን ይላሉ? ሰውን አትናቅ፣ لا يغرنك ثياب نقيت ይላሉ። فهي الصابون فهي አዎ بالصابون والماء نظيفة ይላሉ። ውሃ ልብስ የሚነጻው በሳሙናና በውሃ ነው አሉ። ይሄ ልብስ መንጣት ዛሂሩ አይገርርህ፣ አያታላህ፣ አያሞኝህ እና تشبه البيضة ይላሉ። የእንቁላል ምሳሌ ነው ይላሉ። لما فسدت قشرها أبيض والباطن جيفة።
ደስ ይላል።
ዛሂሩ አምሯ ውስጧ የገማች እንቁላል አለች።
ነጭነቱን አያበላሸውም እኮ፣ ውስጡ ነው የተበላሸው። የሚገርም ነው።
እና ወንድምህን አትናቀው፣
ቆሸሸ ልብሱ ብለህ አታሳንሰው፣
ደግሞ አምሯል ብለህ ደግሞ አታድንቀው።
አለልክም ቦታ አትስጥ።
እንቁላልም ላውን አምሮ ውስጡ ግን እንቁላል ይሆናል። እና الأعمال بالخواتيم፣ ስራ የሚለካው በኻቲማ ነው። ኻቲማው ሸመር ነው። ለኻቲማ ሀሰብ
ከባድ ነው
እያሉ ይመክሩ ነበረ። እና መቸኮል ያስረግማል። ችኮላ አላህ ይጠብቃል።
አላህ ይጠብቃል። ለሸኽየው የተደረገላቸውን ዱዓ ግን ብናውቀው ጥሩ ነበር።
ለየትኛው እድሜያቸው እንዲረዝም ያደረገው?
እድሜያቸው እንዲረዝም። ተማም።
አይኑን አጥፋለኝ ብለው የጠፋላቸው ሰሃቦች አሉ።
አሉ። አዎ፣ ከዚህ ቀደምም አንስተናል።
እነ ሰይድና አቢ ወቃስ يكفيك الحياة بإذن الله፣ ይበቃሃል እንግዲህ በአላህ ፈቃድ እያሉ የሚቀጩ አሉ። አላህ አይን ያደርግላቸው አሉ። ምላሳቸው ትንፋሻቸው መጥፎ ነገር እንዳይተነፈስባቸው ኸይር ነገር እንዲተነፈስላቸው ማስደረግ፣ እንዳይረገሙ ቀልድ አይደለም። እና የተረገመ ልጅና ውርጭ መተው አዝመራ አንድ ነው። የተቆላ ቆሎ ማለት ነው። ቆሎ ብዘራው ይበቅላል ይበቅላል። ሁሴን?
አይ፣ አንድ ጊዜ እሳት ነክቶት እንዴት ብሎ
አይበቅልም። የተረገመ ሰው እንደዛ ነው።
ያ ሱብሃንአላህ፣ ውርጭ የመታው አዝመራ ከባድ አባባል።
ተምሮ ጨረሰ ቢባልም ቀራ ቢባልም አበቃ ኸላስ፣
ሸቅይ ነው፣ እድለቢስ ነው።
እድላቸው። ስለዚህ መረገም ከባድ ነው።
ተማም። የእርግማን ላይ ባይሆን የተነሳው ነገር ላይ ሸህ፣ መራገም ግን አስለን ተገቢ ነገር ነው እንዴ?
መራገም ተገቢ ነገር አይደለም፣ ግን መብት ነው። ለተዞለመ ሰው መብቱ ነው። ቢሶብር ቢታገስ ግን የተሻለ ነው። አዎ የተሻለ ነው። አለዛ አላህ ተበቀልልኝ ማለት ይችላል።
ዟሊምን።
አዛሊም ሰው አላህም ራሱ ተራግሟል። لعنة الله على الظالمين። እና አላህ لأنصرنك بعزتي وجلالي፣ በደሉህ እንደ ባሪያዬ፣ لأنصرنك ولو بعد حين፣ ውሎ ያድራል እንጂ በቀልልሃለሁ ብሏል። እና اتق دعوة المظلوم ያሉት ነብያችን እዛ አይደለም ሙዓዝ ብን ጀበል አደራ አደራ የተበደለ ሰውየውን በድለው እንዳይረግምህ፣ ዋጋ ቢስ ነው የሚያደርግህ፣ ያስነጥቅሃል። አሁን መንጃ ፈቃዱን ፓስፖርቱን ታልተነጠቀ እኮ ሰው አያውቀውም እኮ፣ እድልን ትነጠቃለህ። ሀታ እስከ ኻቲማ ድረስ የሚያሰጣ ነገር አለ። ስለዚህ አደብ ነው። ልጆቻችን አደብ እንዲማሩ እናድርጋቸው። ታርመው ተኮትኩተው ተኮትኩተው ታርመው ያደገ አትክልት እንዴት ነው ለፍሬ ይበቃል አይደለም? ስለዚህ እዛ እንዲደርሱ ስንከስባቸው ነው። አዝመራ ዘርተህ ከጦጣ ከዝንጀሮ ካልጠበቀው ዋጋ የለውም።
አረም መንቀል ያስፈልጋል።
ከተዘራሁ ያልታረምኩኝ ብሎን ነበር አንድ የዚሁ የጋበዝነው አንድ ወንድማችን አንድ እንጉርጉሮ ላይ በጣም ገርማኝ ነበር እሱ ሀሳብ።
ኡስታዝ ብዙ ጊዜ የሚያነሱት ማለት ነው። ከተዘራ ያልታረመ እያሉ ያነሳሉ።
ተማም። ፋታ ወጥተን እንመለስና የየዚድን ታሪክ ሙሉውን ብናየው አይሻልም ሸህ? መርሐባ። ክቡራትና ክቡራን ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። ተመልሰን እንመጣለን። አብራችሁን ቆዩ በድጋሚ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ባለፈው ሳምንት የዚድ ኢብኑ ሙዓዊያን አንስተን ነበር። በተወሰነ ሁለቱን ልጆች አንስተን፣ የሁለቱን ሴቶች ልጆች አንስተን፣ አንደኛው እንግዲህ ውሎውን ህይወቱን ነግሮ ነበር። የበጉንም ታሪክ ስናነሳ ማለት ነው። የየዚድን ግን ብልሃት አይተን ነበረ። በተለይ አባትየውን ጠርቶ ሲያናግረው ስጁድ ወረደ ለዚህ በመታጨቴ ብሎ ብልጥነቱን እዚያች ጋር ነው የጀመረው። አባትየውም እንዴት እንዳየው አንስተን ነበረና እዚያ ላይ ነው ያቆምነው። ኡስታዝ መርሐባ።
ደሞዝ እንዲጨመር
በመላው ጀዚረተል አረብ አባትየው በሚያስተዳድርበት ግዛት ላይ ያሉትን አስተዳዳሪዎች በሙሉ ደሞዝ እንዲጨመርላቸው ምነው ኋላ
ግን እኮ ደሞዙ ሲጨመር እኔ በእኔ ሰበብ መሆኑ መነገር አለበት እኮ ብሏል።
ዋናው የፈለገው ነገር እሱ ነው። እና ኋላ ላይ ለእሱ እንዲታዘዙትና ከእሱ ጋር ጥሩ ቅርበት እንዲኖራቸው ያስደረገበት ብልሃት ነበር።
መርሐባ።
እስቲ ዛሬ እሱ እናንሳ።
አዎ፣ ሙዓዊያ ረዲየላሁ ተዓላ አንሁ ما قرب ወፋቲ እንግዲህ ሞት እንግዲያ ሲመጣ ታመመና እዛ መጨረሻውን ኑዛዜውን አጸደቀለት። ቃል ገብቶ የለም
አልጋ ወራሽ አድርጎት
60ኛው ዓመተ ሂጅራ 60 ላይ ነው። እና ያ የዚድ ያለው መከረውም ደግሞ በኑዛዜው መሰረት ኑዛዜ ተረከበ ያውልህ ሰጠውህ፣ ግን የምመክርህ ምክር አለኝ አለው። አባት ነውና ልምዱም አለው። 40 ዓመት ገዝቷል ብለናል ሙስሊሙን። እናም ልጄ ሆይ ኢተቂላሃ ይላል፣ አላህን ፍራ። ወቀድ ወጥአቱ ለከ ሀዘል አምር አለ፣ ጉዳዩን አመቻችቼልሃለሁ እና አሁን በስርዓት መምራት ብቻ ነው የሚጠበቅብህ፣ ሁሉ ነገር ተመቻችቶልሃል። እናም ፈኢን የኩ ኸይረን እኔ እንደምልህ ከመራኸው ፈአና አስዓዱ ቢሂ አንተም ሳትሆን እኔም አባት እደሰትብሃለሁ በአኼራ። ወኢን ካነ ገይረ ዛሊክ ሸቂተ ቢሂ ግን ስልጣን ያባልጋል ከባለክና እምልህን ከተውክ አላህን ካልፈራህ እድልህ ይሰበራል አለው።
ከተበላሸህ
ፈርፉቅ ቢናሲ አለው፣ አደራ አደራ ለሰው ዘንድ አዛ ይሁን። ወግሙድ አለው ወግምድ አማ በለገከ ሚን ቀውልን ትእዛ ቢሂ መጥፎ ነገር ሲሰማህ ስሰማ እንዲያልሰማህ ሁን፣ ሰምተህ እንዲያልሰማህ ሁን አለው።
ጥበብ እያስተማረው ነው።
አዎ ወቱንቆሱ ቢሂ ምንም እንኳን እንደው ክብርህን የሚያዋርን ነገር መስሎ ቢታይህም ሰምተህ እንዳልሰማህ ሁነህ እለፈው፣ ለማለፍ ሞክር። እና ወጡ አለ የህኒከ አይሹክ አለ ህይወትህ የመሰመረ ይሆናል። ወተስሉሁ ለከ ረዕየቱከ ኃላፊነትህም የተሳካ ይሆናል፣ የተዋጣለት መሪ ትሆናለህ። ወኢያከ ወልሙናቀሸተ ወሐምለ ልገዶብ አለው። ክርክር አታብዛ፣ ቁጣን ተጠንቀቅ። ፈኢነከ ትህሊኩ ነፍሰከ ወረዕየተከ ራስህንም ህዝብንም ትጎዳለህ አለው። አደራህን። ወኢያከ አለው ወኺረተ አህል ሸረፍ ታላላቅ ሰዎችን አማክር አለው። አንድ ነገር ስትወስን አማክር። ወስቲሃነቲም እንዳትንቃቸው፣ ወተከቡር አለህም ኩራት እንዳይሰማህ አምባገነንነት፣ ወልለሁም ለይነን ልዝብ ሁን መላሳ ሁንላቸው። ቢሐይሱ ላ የረው ሚንከ ዱዕፈን በእርግጥም ደካማም ሆኖ መታየት የለብህም አለው። እና ወላ ኸውረን ጉረኛም እንዳትሁን ደካማም እንዳትሁን ልፍስፍስ ነው ተብሎ ሰው እንዳይንቅህ። እናም ወጤለሁም ፊራሸከ አለው ፍራሽ አንጥፍላቸው ወይንም ተቀመጥክበት ላይ አስቀምጣቸው፣ ሲመጡ ብድግ በላቸው፣ ሰዎችን አክብራቸው ያከብሩሃል አላ። ወቀርቡም ኢለይከ ቀረብ አድርጋቸው አታርቃቸው። ወአድ ሚንከ ያንን ሰው አቅርበው ወደ አንተ ተኔ በቀር የሚወደው የለም እስከሚል ድረስ። ፈኢነሁም የዕለሙነ ለከ ሐቀከ አለ ያን ጊዜ መብትህ ይጠበቃል አለው። ወላ ትሂኑም እንዳትንቃቸው እንዳታሳንሳቸው። ወላ ተስተኺፈነ ቢሐቂህም ፈይህኑከ ክብራቸውን ጠብቅ፣ መብታቸውን ጠብቅ። መብታቸውን መብቱን ያልጠበቀ መሪ ይናቃል አለው። ወየስተኺፉነ ቢሐቂከ ወየቃኡ ፊከ አለ ይለክፉሃል።
ህዝቡን ነው።
አዎ
የህዝቡን ክብር ያልጠበቀ መሪ ይናቃል።
እንደ ዝንብ ጀርሙን ይተፋብሃል። ሁሉም
ህዝቡ ጀርም ይተፋብሃል።
ተጠንቀቅ አለው። ወይን አረድተ አምረን አለው አንድ ነገር መወሰን ስፈልግ ፈዱ አለ ሲኒ ወተጅሪባ አለው ልምድና ተሞክሮ ያላቸውን ባለሙያዎችንና እድሜ ጠገቦች ሰዎችን አማክር አለው። አለ ሲን ማለት በእድሜ የገፉ ሰዎች አማክራቸው።
የእድሜ ባለጸጋ
እነሱን ሳታማክር አለቃ ነኝ ብለህ መሪ ነኝ ብለህ እንዳትወስን አለው።
የሚገርም ነው። ዘንድሮም ያስፈልግ ነበር ይሄ ምክር።
ምን አልኸይር ምን አልመሻይኽ አለው ታላላቅ ሸሆችን አለው መሻይኾችን አማክራቸው። ወአህል ተቅዋ የተቅዋ ሰዎችን አለ መርተው ባያውቁም እንዴት መመራት እንዳለበት ያውቃሉ። ፈሻውርሁም ወላ ቱኻሊፉም እንዳትኸልፋቸው እንዳትቃወማቸው ሀሳባቸውን ውድቅ እንዳታደርግ። ወኢያክ ወልእስትብዳድ ቢረእይክ አለው አምባገነንነት የእነሱን ጥለህ በአንተ ሀሳብ የምትተር ከሆነ አምባገነን ነው የምትሆነው አለው። استبداد ማለት አምባገነን ማለት ነው። فإن الرأي አለው ليس في صدر واحد አለው ሀሳብ ከአንድ ልብ የሚመነጭ አይደለም፣ ከአንድ ሰው አእምሮ ብቻ ከሁሉ የሚሰባሰብ እንጂ አዎ وصدق من أشار إليك አለው ሀሳብ ያቀረበልን ሰው ተቀበለው።
ያውም ሀገር የሚመራ።
ተና ሀሳቡ ሰውየውን አትናቀው። إذا حملك على ما تعرف አለው። واخزن ذلك፣ ይህን ደግሞ ምስጢርህን መያዝ ያለብህ ምስጢር ደግሞ ራስ ብቻ ያዘው፣ ለማንም አንተ መያዝ ያልቻልከው ማንም አይዘልህም አለው። አለ ሄደ ሄደና መከረው። واعرف شرف أهل المدينة አለው ومكة፣ ሁለቱን ሐረሞች መካና መዲናን አደራህን አለው። ጥሩ መከረው። አባት رضي الله تعالى عنه ወደ አኼራ ሄደ።
ምንም እንዳይቀርብን
واكتب አለው፣ ለየክልሉ ለኢራቅም ለየመንም ለሁሉም ጻፍ አለው። እንደ በአካል ባታገኛቸው ህዝቡን በደብዳቤ ተገናኘው። ምን ችግር አለ በላቸው፣ አብሽሩ በላቸው። ሁሉም ልቡን ይከፍታል። ስለዚህ አደራህን ብሎት አለፈ እና ትንሽ ነው፣ 4 ወር 5 ወር ነው የቆየው። አንዳንድ ጊዜ ሀብቱን ሰጥቶህ አጠቃቀሙን ካልቻልክ ትነጠቃለህ። ይህ ሁሉ ተመክሮ ግን የዚድ የት ይደርሳል ሲባል አንዳንዱ አዝመራ كمثل غيث أعجب الكفار ይላል አላህ። አንዳንዱ ቡቃያ ያጎመዥና አበቃቀሉ እንደው ዋግ መቶት ውርጭ መቶት የሚቀር አዝመራ አለ እና ተረክቦት ነበር፣ ዙፋኑንም ስልጣኑ ማግኘት ነበር። ውርጭ አስመታው። ማን? የዚድ ውርጭ አስመታው። የመጀመሪያው እርምጃው ምን ሆነ? ሁለት ሰሃቦችን መግደል ሆነ። ማንን? አብዱላህ ብን ዙበይርና سبط رسول الله የረሱል የልጅ ልጅ ሁሴን የእሱ ጦር ነው። ሁሴን ከርበላ ላይ ገሎ ቅንጭላቱን ቆርጦ ላከለት። شوف ታላቁን ተቃዋሚ አስወግጄልሃለሁ በሚል ማለት ነው። የዚህ ጥፋት ጀመረ። ያ እንግዲህ تحول الإسلام النبوي إلى إسلام أموي፣ ወደ ዘረኝነት ወደ ጽንፈኝነት ሄደ። የኢስላም አብዮቱ ወደ አመውያ ቀጠለ። 90 ዓመት መርተዋል አመውያዎች።
ኺላፋ ስርዓቱ መልክተኛው ሰላም እንግዲህ በአላህ ፈቃድ ከሄዱ በኋላ አቡበክር ስዲቅ መጡ። ከዛ ዑመር፣ ከዛ ዑስማን፣ ከዛ አሊ እያለ መጥቶ ነበረ። እዚህ ውስጥ የነሰብ ጉዳይ የለም። የዘር ወይም ደግሞ የንጉሳውያን ቤተሰብ የሚባል ነገር አናገኝም። ከዚህ በኋላ ተቀየረ
ከዚህ በኋላ የ60ኛው ዓመት የሙሲባ ዓመት እነ ሁሴን መሞት ሆነ። ከዛም ቀጠለ። ሶላትም ተወ፣ ኸምርም ተለማመደ። ካልሆኑ ሰዎች ጋር ዋለ። ስልጣና ባለገው ከእስላም ጥላቶች ጋር፣ ከሮማውያኖች ጋር፣ ከሂንድ ጣዖት አምላኪዎች ጋር እነሱን አማካሪ በመያዝ እንግዲህ ከሀዲድ ወጣ፣ ከመስመር ወጣ። ኻቲማችን አላህ ያሳምረው ነው። እናም በሱ ዘመን በአንድ ከተማ ብቻ ولدت 1000 امرأة أطفالا لم يعرف آباؤهم፣ 1000 ዲቃላ ተወለደ ይባላል። شوف መሪው ሲባልግ ህዝቡ ይባልጋል አይደል? ተለቀቀ እኮ ቁጥጥር ጠፋ። شوف ሄደ ሄደ ይሄን አመት يكون خلف بعدي ከኔ በኋላ 60ኛው አመት ነው። خلف መጥፎ ምትኮች ይመጣሉ። خلف ማለት بالجزم ትችት ነው። وخلف من بعدهم خلف መጥፎ ምትኮች ተብሎ ትውልድ የተበላሸበት ዘበን ያ ዘበን።
آخر
እና أضاعوا الصلاة واتبعوا الشهوات፣ ሶላት መተው የተጀመረበት ሰው ስሜቱን መከተል ሀብል የጀመረበት፣ فسوف يلقون غيا የሚለው አያ የተረጋገጠበት መታየት የተጀመረበት ነው ተብሎ ይገመታል። እናም ከዛ በኋላ ቀጠለ እንግዲህ لا تجاوز تراقيهم يقرؤون القرآن፣ ቁርአን የሚቀሩ ይመጣሉ፣ እንደዛና እንደዚህ ይሆናሉ። የቂያማ ምልክት የተነገረበት። እናም አቡ ሁረይራም تعوذوا بالله من 60 سنة፣ ሳይሞት እኮ ነው አቡ ሁረይራ 60 ዓመት ላይ የሚመጣ በላ አለ፣ ከዛ ጠብቀን በሉ ይሉ ነበር አቡ ሁረይራ። اللهم ይሉ ነበር አቡ ሁረይራ لا تدركني سنة 60፣ 60ኛው ዓመት ላይ እንዳታደርሰኝ ይሉ ነበር አቡ ሁረይራ። እሳቸው በ59 አለፉ። አይገርምም? አቡ ሁረይራ እዛ እንዳታደርሰኝ اللهم إذا أردت فتنة قوم فتوفني غير مفتون እንደሚለው ማለት በላ ለማምጣት ፈልገህ ከሆነ በህዝቡ ላይ በኡመቱ ላይ ያንን ሳታሳየኝ ቀድመህ ውሰደኝ። ልክ 59 ላይ አቡ ሁረይራ አለፉ። 60 ላይ ሙዓዊያ አለፈ። ከዛ በኋላ 61 ላይ እነ ሁሴን سبط رسول الله صلى الله عليه وسلم። ከዛ ቀጠለ። ብዙ በድርዮች መዲና ላይ የተገደሉት መዲና حتى መዲና ሐረም ረውዳ ውስጥ የተገደሉ ሰዎች አሉ። وقد روي أن يزيد قال قد اشتهر بالمعارف وشرب الخمر፣ በዘፈን ኸምር በመጠጣት ወልጊና ያ በልጅነቱ ሱጁድ ሹክር ወረደ። አላህ ኻቲማችንን አላህ ያሳምረው ነው። እና ነው የተዝ የምንመራው ነው። ኢንሻአላህ እንበል እንጂ መጨረሻውን የሚያውቀው አላህ ነው። እንዴት ተጀመረ የማይጨርስ ነገር አለ። ያ ተጀመረ ነገር ሁሉ አላህ ስለሚጨርሰው ምን ነበረ? ወካነ የሹዱል ቅረድ አላ ፈረሲን ይላል ሙሰራሃትን በፈረስ ሲሄድ ዝንጀሮ ተኋላ አስከትሎ ይሄድ ነበረ። ዝንጀሮ ይወድ ነበረ። እንግዲህ ሰው ሲጃጃል እንደዚህ ነው። በዛብ ዝንጀሮ ይወዳል። ጨዋታው ተዝንጀሮ ጋር ሆነ፣ የሚጠጣው ኸምር ሆነ እና ለዝንጀሮዎች ልብስ ያለብስ ነበረ። ዝንጀሮ ሲሞት አዘን ይቀመጥ ነበረ። ያው
ሰሓባ እየገደለ እያስገደለ
እና መጨረሻውን አሟሟቱ የዚህ አሟሟቱ ምን መሰለህ? ዝንጀሮ ጋር ሲጫወት ዝንጀሮውን ቆነጠጠው። ሲቆነጠጠው ዝንጀሮ ነከሰው። በዛው ስበብ ነው የሞተው። 4 ዓመት ነው የገዛው። አባቱ 40 ዓመት የገዛውን ሀገር በ4 ዓመት አፈረሰው እሱ። ይሄ ምንድነው? ያ ልጅ ያ የተጓጓለት ልጅ በልጅነቱ ስጁደ ሹክር የወረደ ልጅ። ልጆቻችን አሁን ቁርአን ሲያፍዙ ደስ ይላሉ፣ ማሻአላህ ሲሰግዱ ደስ ይላሉ። ጅምራቸው እስከ መጨረሻው ድረስ አላህ ያርግላቸው ብለን ዱዓ ማድረግ እንጂ በደስታ ፍንጠዛ የትም አያደርስም። መጨረሻውን الأعمال بالخواتيم اللهم أحسن عاقبتنا في الأمور كلها የሚባለው ለዚህ ነው። የእኛንም የልጆቻችንም መጨረሻ አላህ እንዲያሳምረው ዱዓ ማድረግ ማስደረግ እንደው ዝም በምናያቸው ነገር እዚሁ እንትን ብለን ተገድበን መጨረሻውን የሚያውቀው አላህ ነውና፣ ስለዚህ ለአቂባ ዱዓ መደረግ አለበት ለልጆቻችንም ለልጅ ልጆቻችንም ለእኛም ጭምር። الأعمال بالخواتيم ነቢያችን ተናግረው በሶሒህ ሐዲስ ሰውየው ይሰራ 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 ይሰራና ኸይር ሰርቶ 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 መጨረሻውን ስንዝር ሲቀረው ሊሞት ሞቶ ጀነት ሊገባ በዛው ባለበት ቢሞት እኮ ጀነት ነበረ። ግን አንተ አይደለም አይመለከትህም ሊል ሲፈልግ አላህ ከዛ ተመስመር ዋጠዋል። መጨረሻውን የጀሃነም ሰርቶ ስራ ሰርቶ ይሞታል አሉ። ወለያዙ ቢላህ እድሜ ልኩን ደግሞ እንደዚሁ ጀሃነም ሊያስገባ የሚችል ስራ ሰርቶ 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 መጨረሻው ላይ ኻቲማው የሚያምር ሰው አለ አሉ። ቢሞቱ ኖሮ እኮ ጀሃነም ነበረ። ግን አንተ አይመለከትም፣ በማትገባበት በማትቀጣበት ወንጀል ነው የለፋው የደከምከው ና ብሎ ኻቲማውን በላይ ላላ የሚቀድም አለ። ስለዚህ ለአቂባችን ኻቲማ የሚባል ነገር አለ። ሶላታችን የጀመርነው ሶላት እስከ መጨረሻው፣ የጀመርነው ኢማን እስከ መጨረሻው እንዲሆንልን ዱዓ ማድረግ ያስፈልጋል። ይሄ የተዘነጋ ይመስላል። አሁን ላይ ያው በቃ መስመር ላይ ካለን ቀድሞ ሰርተፍኬት ያገኘን ያክል። ስለዚህ አላህ እኮ ጨርሶ ወስኖ ጨርሷል እኮ ማን ማን የጀነት የጀሃነም ሷሊዎቹን የሚያስጨንቃቸው የሚያሳስባቸው ይሄን ነበር። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا ولا تسلب وقت النزع إيماننا። መጨረሻ እስትንፋሻችን ላይ ኢማናችን የሚያሳጣ ነገር አንተ ያዝልን። በ لا إله إلا الله እንዲያኖርከን أحينا مسلمين وتوفنا مسلمين፣ ሙስሊም አርገህ አኑረህ ሙስሊም አርገህ ውሰድን። አሁን በአሁን ዘመን ላይ እንደው እከሌ ከፍሮ ነው የሞተው፣ እከሌ እንደዛ ነው፣ እከሌ እንደዚህ ስንል አንተ ማነህ ቢሉት ምን ሊል ይችላል?
ያንተ መጨረሻ
አይመለከትም ሊለው እኔማ አይመለከትም። እነዛም ሰዎች እኮ አላህ ፈርዶባቸው ሽቶባቸው ነው፣ ወደውና ፈቅደው አይደለም። ስለዚህ ዱዓ እናደርግላቸው ልጆቻችንን። መብሩክ ማሻአላህ እሰይ እሰይ፣ ጎረቤትም ሰፈርም የእኛም ልጆች ሳይሆን የሰፈር ልጅ እንዲሆኑ፣ የአካባቢ ልጆች እንዲሆኑ፣ የአገር ልጆች እንዲሆኑ። አዎ ለክፉ ብሎ በጎውም ቢወቀሱም የማን ነው ልጅ? የመጀመሪያ አባትና እናቱን ነው። ከዛም ሰፈሩን ነው። ከዛም ብሔሩን ነው። ከዛም አገሩን ነው። ከዛም ዜግነቱን ነው። ሀታ ውጭ የሚወጣ ማለት ነው። አገሩን በጥሩ ነገር ቢያስጠራ ቤተሰቦቹን የሚያኮራው ሰፈሩን የሚያኮራው ሰው አደብ ይዞ ሲያድግ ነው ልጅ። ስለዚህ የገንዘብ ፍቅር ይዘው ማደግ የለባቸውም። ሰውን አፍቃሪ፣ ሰውን ከገንዘብ በላይ አድርገው እንዲያው አዛ ገንዘብን ከምንም በላይ ካረጉ ለገንዘብ ሲሉ ሰው ያጠፋሉ፣ ራሳቸውንም ያጠፋሉ እንጂ ስለዚህ ካላህ ጋር እናስተዋውቃቸው፣ አደብ እናይዛቸው፣ እንምከራቸው፣ እናስመከራቸው።
ሀቅ ነው።
ጀዛኩሙላሁ ኸይረን ኡስታዝ።
የዘይዲ አቂባ መጨረሻ የሆነ
በጣም ያስጨንቃል።
አቂባው
በጣም ያስጨንቃል። ይህን ሁላችንም ወደ ራሳችን ማምጣት ይኖርብናል። የልጆቻችንን ጅምር ሳይሆን ፍጻሜያቸውን።
አዎ፣ ፍጻሜው ካላማረ እንዲያው ተንከረፈፈ አህያ ተራ ዋለ ያልነው ልጅ አልተሻለም። አሁን ቢያንስ ቢያንስ አዎ እሱ ምንም የሚጎዳው ነገር የለም።
ቤተሰቦቹን
ሱብሃንአላህ። ይሄ የተገነባ ሀገር ነው ያፈረሰው፣ እሴት ነው ያፈረሰው።
አፈረሰ። በጣም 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 ብዙ እመት ነው የጎዳው።
ከባድ ነው በጣም። አላሁ ሙስተዓን። በጣም ከባድ ነው።
በኋላ ኋላ ላይ ከጊዜ በኋላ ግን ያው ዑመር ብን አብዱልአዚዝ መጣና ነገሩን ድጋሚ ለማስተካከል ጥረት አደረገን ልንል እንችላለን።
የሚያስጨንቅ ነገር አለ።
ያ እሱ ያፈረሰውን ከዚያ በኋላ የመጡት ያፈረሱትን ያንን ሀገር ድጋሚ ለማነጽ ጥረት አደረገ።
እና አጎምጅቶ አጎምጅቶ አንድ ዘና የሚያደርግ ነገር ልንገርህ። ሌሊት ተነስታችሁ ስገዱ፣ ተኝታችሁ አትደሩ ይላሉ ሸህየው። ሲሉ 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 ያ ሼህ አላቸው፣ ወላሂ አንድ ቀን ያልተነሳሁበት ሌሊት የለም አለ። ሲያዩት የማይመስል ሰው ነው። እንዲያው በምን በልጦኝ ነው ብለው በጓጉ። ምንድን ስንት ረካ ሰግዶ ነው ወይ ስንት ሺህ ረካ ስንት ሺህ ዚክር ዝክሩ ነው? 70,000 ላኢላሃ ኢለላህ 70,000 እስትግፋር የሚባል ነገር አለ እንዲያው በምን በልጦኝ ነው ማወቅ ፈለጉ።
አለ። እሱ ከባድ ነው።
አንተ ተኝተህ አታውቅም? ተኝቼማ እነሳለሁ ሁሉ ጊዜ ብዙ ዓመታት ሆነኝ አላቸው። ምንድን ነው የምታደርገው አሉት። ጓጉ እኮ ማወቅ ፈለጉ። እንግዲህ ቁርአን አክትሞ ያድራል፣ ይህን ያህል ረካ ይሰግዳል፣ ይህን ያክል ይዘክራል። ይህን የጠበቁት እሳቸው። ምን ነው የምታደርገው አላቸው። أبول ثم أنام አለ። እነሳለሁ ሸንቼ እተኛለሁ። እነሳለሁ ሽንቴን ሸንቼ እተኛለሁ አለ። አጓጉቶ አጓጉቶ እንዲህ ያደረጋቸው።
የጠበቁት እሳቸው ብዙ ነበር።
አቡል ተነስቷል እኮ።
ተነስቷል። እሱ
ድርጊቱ ነው እንጂ የተለያየው ተነስቷል። ተማም።
መርሐባ።
አዎ እህል አታብዙ እንጂ ማታ ማታ ውሃ ብዙ ይባላል እኮ። እህል ምግብ እንደው አታብዙ፣ እሱን ቀለል አድርጉት፣ ውሃ ግን በብዙ ጠጡ ይሉ ነበር ሷሊዎቹ። ለምን ለሽንት ትነሳላችሁ ሌሊት ሸንታችሁ በዛው እስትንጃ አድርጋችሁ ረካ ሰግዳችሁ ትንሽ አየር ታገኛላችሁ። ማታ በብዛት ውሃ መጠጣት ለዚህ ያግዛል ይሉ ነበረ። እና ሁላችንም አላህ ያግዘን።
ዱዓ ያስፈልጋል ኡስታዝ፣ በጣም ዱዓ ያስፈልጋል፣
ዱዓ ለሁሉም ለሀገርም ለልጆችም። አሁን በጣም ከባድ ጊዜ ላይ ነው ያለነው። ዱዓ በጣም ይፈልጋል።
የዱዓ ወቅት ነው። በጣም ዱዓ ያስፈልጋል። የዱዓ ወቅት ያልሆነበት ጊዜ የለም። በጣም ሀገራችን ሁሌም ዱዓ ያስፈልጋታል። አሁን ደግሞ በነገሩን ሁኔታ ለልጆችም በጣም ዱዓ ያስፈልጋል። አንድ ነገር አቂባው ሲያምር ነው። ልክ ነው። የሰው መጨረሻው ሳይታወቅ እንዲህ ነው ማለት አይቻልም። በጣም ዱዓ ያስፈልጋልና እንደው ብዙ ሰዎችም ሀጃ አላቸው። ሀጃቸውን ወደዚህ ይልካሉ። ያው ዱዓውን ስለሚያዩ ይመስለኛል። እና ለሁሉም ዱዓ ብናደርግ ለሀገራችንም፣ ለቤተሰብም፣ ለሁሉም።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ሁሉንም ያሰበውን ነይተውንም አሚን የሚለን ሁሉ ጉዳይ ያለ ችግር አለኝ የሚለው ሁሉ ችግሩን የሚያውቀው ጌታ ረበል ዓለሚን አርሐሙ ራሒሚን ሁሉንም ለሁሉም ቅርብ የሆነው አላህ ይሄ ይበዛብኛል የማይለው ይሄ ተዚህ በላይ ይህን እንጂ ይህን አልችልም የማይለው ጌታ ረበል ዓለሚን ሁሉን ነገር ማድረግ የሚችለው ጌታ ሁላቸውንም አላህ ያርግላቸው፣ ያሰቡትን ያሳካላቸው፣ የወለዱትን ልጆቻቸውን ደግሞ አላህ ይጠብቅላቸው፣ እኛንም አላህ ይጠብቅልን። ሰመን ቀረጻቸውን አላህ ታይንናሱም ከቡዲያውም ከምቀኛውም ከክፉ ጓደኛ አላህ ጠብቆ ረበል ዓለሚን አለ ልጆቻችንን እንዲያሳየን ደግሞ የበለጠ ደግሞ መዳራቸው መኳላቸው መውለዳቸው የልጅ መመካናቸውን አላህ ያሳየን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم نسألك الهدى والتقى والعفاف والغنى يا رب العالمين يا أرحم الراحمين. اللهم يا حي يا قيوم يا ذا الجلال والإكرام، اللهم يا حي يا قيوم يا ذا الجلال والإكرام سلمنا مع السالمين نجنا مع الناجين ولا تهلكنا مع القوم الهالكين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين يا رب العالمين يا أرحم الراحمين. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم نزم أحوالنا خلصنا وخلص أعمالنا. اللهم نزم أحوالنا وخلصنا من عالم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين.
ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። የታመሙ አላህ ያሽራቸው፣ ማየትም የማይችሉት አላህ አይናቸውን፣ መስማት የማይችሉትን ጆሯቸውን የአላህ ረበል ዓለሚን፣ እንቅልፍ ያጡትንም እንቅልፉንም ለዛ የተያዘባቸው ይለቀቅላቸው። አላህ የሰጣቸውን ነገር ይባርክላቸው። ያልሰጣውን ኒዕማ አላህ ይጨምርላቸው። ባለው ላይ አላህ ይጨምርላቸው። ያለውንም አላህ ይባርክላቸው። ያልሰጣቸውንም ይስጣቸው። በሩቅም በቅርቡም ያሉ የሚወዱን ሁሉ፣ ለአላህ ብሎ የሚወዱ ሁሉ በገኒማ ወደ ሀገራቸው አላህ ይመልሳቸው፣ ይመልሳቸው። እዚህም ያለውን እዛ ያለውን ቤተሰባቸውን ሰላም አድርጎ በሰላም አላህ ያገናኛቸው። የሳምንት ሰዎች አላህ ይበለን። ሶላታቸውን ዱዓቸውን ተሚቀበላቸው አላህ ያድርገን። አላህ ይውደዳችሁ፣ አላህ ያዋዳችሁ፣ አላህ ይጠብቃችሁ። ውላችሁ ግቡ፣ ተጠበቁ። ክፉ ነገር አያገኛችሁ፣ ክፉ ነገር አያሰማችሁ። አገራችንን ሰላም አላህ ያርግልን። በአራቱም አቅጣጫ ሰላም አላህ ያርግልን። ቀልብ አስደንጋጭን ነገር ሁሉ አላህ ያዝልን። ቀልብ አይን የሚያስለቅስን ነገር የሚያስደነግጥን ነገር ሁሉ አላህ ያዝላችሁ፣ አላህ ያዝልን። ያቂ سبحان ربك رب العزة وسلام على المرسلين والحمد لله رب العالمين.
عما يصفون اللهم صل وسلم وبارك على سيدنا محمد. ربنا يبارك فيكم شيخنا። ጥልቅ ነው የዛሬው፣ የሆነ እንትን ዘና የሚያደርጉ ነገሮች ነበሩት፣ ግን መጨረሻ አካባቢ እኔ ወስዶኛል። ሐቂቃ በጣም የብዙ ወላጆች ህመም እንደሆነ እረዳለሁ። የልጆችን መጨረሻ መተንበይ አንችልም፣ መገመት አንችልም። ጅምሩ በጣም ደስ ይላል፣ የሚያጠግብ እንጀራ ከምጣዱ ያስታውቃል እያልን እናይና ድንገት ስብር ይላሉ። የአቻ ግፊት መቋቋም ያቅታቸዋል። አላማቸውን ይስታሉ።
ቴክኖሎጂው፣ ዘመኑ፣ የሚሄዱበት
ቴክኖሎጂ በጣም ብዙ ነገር ብቻ ይሻማቸዋል እና ይሄ ነገር እንደሚያስጨንቀው አንድ ወላጅ ብዙዎቻችን ጋር ይሄ ስሜት እንደሚኖር አስባለሁ። አላህ እንግዲህ ልጆቻችንን ዲንም ዱንያቸውንም ፍሬያማ ያደርግላቸው። እሱ ነው ትልቁ ነገር። አንድ 2 ደቂቃ ካሉት ቡና ደርሷል። ሸህ ቡና ይጠጡና ይሄዳሉ። ኢንሻአላህ። ለየት ባለ ደግሞ ሁኔታ ኡስታዝ በድር ጋር እኛ መልሰን እናገኛቸዋለን። ውድ ተመልካቾች፣ ያው አላህ ይቀበል፣ ኡስታዝ ወደ መልክተኛው ዓለይሂ ሰላም ሀገር አቅንተዋል። ባለፈው ሳምንት መንገደኛ እንደነበር ለማንሳት ሞክረናል። እዛ አካባቢ ሆነው የሚነግሩን ነገር ካለ ኢንሻአላህ እንቀበላለን። ፋታ ረፍት ወስደን ተመልሰን እንመጣለን። ቡና እየጠጣን እንጠብቅ። መርሐባ፣ ቡናውን እንጠጣ።